ሰላም፣ እንዴት ነሽ? እሷን አስቀድሟት ከላይ።
ሰላም።
ደህና ነሽ?
ደህና ነኝ። ሰላም ነው።
አለን አልሐምዱሊላህ።
ለመያዝ ነበር።
እሺ፣ እስልምና መቀበል ፈልገሽ ነው?
የመጣሁት።
ነው። ይሰማል?
አሁን ይሰማል።
እሺ፣ የምለውን ቃል አብረሽ የተከተልሽ በይ። እሺ፣ አሽሃዱ አሽሃዱ ልጆች አንዴ tap ማድረጋቸውን አታቋርጡ፣ እሺ? እንዳያቋርጥብን ምናምን ተበሩ። እሺ፣ ይሰማል?
አዎ ይሰማል።
እሺ፣ እየተከተልሽኝ በይ። አሽሃዱ
አሽሃዱ
አላ ኢላሃ
ኢላሃ
ኢለላህ
አይሰማም ድምፅህ ግን።
ኢለላህ
ኢለላህ
ወአሽሃዱ
ወአሽሃዱ
አነ
አና
ሙሐመደን
ሙሐመድን
ረሱሉላህ።
ረሱልላህ።
አላሁ አክበር ማሻአላህ። ከዚህ በኋላ ሙስሊም ነሽ። አሁን ያልሽው ቃል የሸሃዳ ቃል ወይንም የምስክር ቃል ይባላል። የእስልምና ሃይማኖት የመጀመሪያው ትዕዛዝና መሰረት ነው። ማንኛውም ሰው ወደ እስልምና ሲገባ የሚለው የሆነ የምስክር ቃል ነው። ትርጉሙ አሽሀዱ አን ላ ኢላሃ ኢለላህ ማለት እነሆ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለት ሲሆን፣ ወአሽሀዱ አነ ሙሐመድን ረሱሉላህ ማለት ነው ሙሐመድን የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። አንድ ሰው እስልምናን ከተቀበለ በኋላ ከአምላኩ ዘንድ ምን ያገኛል የሚለውን ስናይ የመጀመሪያ የሚያገኘው በሰለመበት ቀን ለኃጢአቱ ሁሉ ምህረትን ያገኛል። አምላክ አላህ ስብሐነ ወተዓላ ሰዎች ወደ እርሱ በሚመለሱ ጊዜ ከኃጢአታቸው ንጹሕ አድርጎ ነው የሚቀበላቸው። ስላለፈው ማንነታቸው አያስብባቸውም። አላህም በቁርአን ላይ ሲናገር ምን ይላል? قل للذين كفروا إن ينتهوا يغفر لهم ما قد سلف وإن يعودوا فقد مضت سنة الأولين ይላል። ሙሐመድ ሆይ ለእነዚያ ለካዱ ሰዎች እንዲህ በላቸው፣ ካሉበት ክህደት ቢቆጠቡና ወደ እኔ ቢመለሱ ያለፈ ኃጢአታቸውን ሁሉ ምርላቸዋለሁኝ እያለ ይናገራል። በሌላ ቦታ ላይ አላህ ምን ይላል? وإني لغفار لمن تاب ይላል። ወደ እኔ ለተመለሰ ባሪያዬ እኔ ኃጢአትን ሁሉ ምርለታለሁኝ ይላል። فمن تاب من بعد ظلمه وأصلح فإن الله يتوب عليه إن الله غفور رحيم ይላል። በኃጢአት ነፍሱን ከበደለ በኋላ ወደ እኔ ወደ አላህ ንስሐ ያደረገ፣ ራሱን ያስተካከለ እኔ ንስሐውን እቀበለዋለሁኝ፣ እኔ መሐሪና አዛኝ ሆንኩኝ አምላክ ነኝና እያለ ይናገራል። እሺ፣ አንድ ሰው በምድራዊ ሕይወቱ ለኃጢአቱ ስርየትን ካገኘ፣ ምህረትን ካገኘ በመስለሙ ምክንያት በቀጣዩ ዓለምስ ምን ተስፋ አለው? መቼም ከሞት በኋላ መቀስቀስ አለ። ከሞት በኋላ ስላለው ሕይወቱ አምላክ አላህ ተስፋ ሰጥቶታል ወይ ከተባለ
Hai garen te taba gari aga thwende.
ለሙስሊም? አዎ፣ በደንብ ሰጥቶታል። በርካታ ቦታ ላይ አላህ ይናገራል። إن الذين آمنوا وعملوا الصالحات لهم جنات النعيم ይላል። እነዚያ በእኔ በአላህ አምነው መልካምን የሰሩ ሰዎች ለእነርሱ የገነት ጸጋ አለችላቸው አለ። خالدين فيها وعد الله حقا وهو العزيز الحكيم። በእርሷም ውስጥ ለዘላለም ዘውታሪዎች ሲሆኑ በእርሷ ውስጥ ዘላለማዊ ሕይወት እንደሚያገኙ ይናገራል። ይህም የአላህ ቃል እውነት ነው፣ እርሱ አሸናፊና ጥበበኛ የሆነ አምላክ ነው እያለ ይናገራል። እሺ፣ እና አንድ ሰው እስልምና ከተቀበለ በኋላ ምን ማድረግ አለበት ወደሚለው ስንመጣ ሻወር መውሰድ አለበት፣ ንጹህ ልብስ በመልበስ ለዚህ ላመነውና ለመሰከረው ለአንዱ አምላክ ለአላህ ብቻ መስገድን ይጀምራል ማለት ነው። ይሄ ነው። አብዱላህ ብን ዑመር أو أحد من أصحاب النبي صلى الله عليه وسلم ሲናገሩ ምን አሉ? كان النبي صلى الله عليه وسلم إذا أسلم عنده أحد علمه الصلاة። የአላህ መልእክተኛ ነቢዩ صلى الله عليه وسلم ዘንድ አንድ ሰው እስልምና ሲቀበል በቀጣዩ ደግሞ ስለ ሶላት አሰጋገድ ያስተምሩት ነበር አሉ። ስለዚህ ስለ ሶላት አሰጋገድ በመማር ሶላትን መስገድ ትጀምሪያለሽ ማለት ነው። ሶላት ትልቁ የአምልኮ ስርዓት ነው። ለአምላካችን አላህ سبحانه وتعالى የምናደርገው የአምልኮ ስርዓት ነው። ሁሉም ነቢያት ይሰግዱ ነበር። መሲሁ ይሰግድ ነበር። وأوصاني بالصلاة አለ መሲሁ፣ ጌታ የአላህ ሶላትን እንድሰግድ አዞኛል አለ። እነ ኢብራሂም ይሰግዱ ነበር። رب اجعلني مقيم الصلاة ومن ذريتي አለ ኢብራሂም عليه السلام። እሺ፣ ዚክራ ታስተምርሻለች ስለ ሶላት አሰጋገድ። እንዲሁም በአቅራቢያሽ የምታገኛት በአካል የምታገኛት ሙስሊም ጓደኛ ካለችሽ እሷም ታግዝሻለች። ያንን ያስተምሩሻል። ሶላት መስገድ ትጀምሪያለሽ። እሺ፣ ነፃነት ነበር ስምሽ? ማን ነበር ስምሽ?
ነጻነት።
እሺ፣ መቀየር ካልፈለግሽ ስሙ ችግር የለበትም። መቀየር የምትፈልጊ ከሆነ ደግሞ አንቺ የምትወጂው ደስ የሚልሽ ስም ካለ ያንን መጠቀም ትችላለሽ። ካልሆነ እኛ እናወጣልሻለን።
ችግር የለውም።
አይ፣ እሺ። ጥያቄ ምናምን በሚኖርሽ ጊዜ ደስ ባለሽ መጠየቅ ትችላለሽ። ዚክራ ታናግርሻለች፣ በውስጥ ስለ ሶላት አሰጋገድ ታስተምርሻለች። እሺ።